በፓሪስ ኦሎምፒክ ተሳትፎ አድርጎ ለተመለሰው የኢትዮጵያ አትሌቲክስ ልዑክ ሽልማት ተበርክቷል። ዛሬ በታላቁ ቤተ መንግስት በተካሄደው የሽልማት ፕሮግራም ላይ የክብርት ሳህለወርቅ ዘውዴ ተገኝተው እንደዚሁ ለቡድኑ ማበረታቻ ሽልማትን አድርገዋል። ከዚህ ውስጥ በመሰረት በዚሁ በውድድሩ በተለይም ደግሞ በማራቶን ትልቅ ውጤት ላስመዘገበውና የወርቅ ሜዳሊያ ላገኘው አትሌት ታምራት ቶላ የ7 ሚሊዮን ብር ሽልማት ተበርክቷል። ሌሎች ሽልማቶችም ነበሩ። በስፍራው የሚገኘው ባልደረባችን ሱራፌል ደረጀ በቀጥታ መስመራችን ላይ ነው የሚገኘው። ሱራፌል፣ በታላቁ ቤተ መንግስት የነበረውን ሁነት እስኪ ለተመልካቾች እንዲህ አጋራለን።
እንደምናመሸህ ዳንኤል፣ እንደምናመሻችሁ ተመልካቾች። እንግዲህ በ33ኛው የፓሪስ ኦሎምፒክ ላይ ለተሳተፈው የኢትዮጵያ የኦሎምፒክ ልዑክ ቡድን ዛሬ በብሔራዊ ቤተ መንግስት የአቀባበልና የምስጋና ሽልማት ስነስርዓት እየተከናወነ ነው የሚገኘው። እንግዲህ አጠቃላይ ኢትዮጵያ በዚህ በፓሪስ ኦሎምፒክ አንድ ወርቅና ሶስት የብር ሜዳሊያዎችን በአትሌቲክሱ ዘርፍ አግኝታ ከዓለም 47ኛ ከአፍሪካ ደግሞ አራተኛ ደረጃን ይዛ እንዳጠናቀቀች ይታወቃል። በጥቅል የሜዳሊያ ሰንጠረዥ ይህንንም ተከትሎ እንግዲህ ውጤታማ ለሆኑ አትሌቶች፣ አጠቃላይ ለተሳተፉትም አትሌቶችና አሰልጣኞች እንደዚሁም ለሌሎችም የቡድኑ አባላት የገንዘብ ሽልማት እንደዚሁ ተበርክቷል። ለአሰልጣኞች እንግዲህ ያሰለጠኗቸው አትሌቶች እንዳስመዘገቡት ውጤት ከ50 ሺህ ብር አንስቶ እስከ 2 ሚሊዮን ብር ድረስ እንግዲህ በልዩ ተሸላሚነት አሰልጣኝ ገመዶ ደደፎ የማራቶን አሰልጣኙ፣ እንግዲህ የአሰልጣኝ የአትሌት ታምራት ቶላና እንደዚሁም የትዕግስት አሰፋ የአማኔ በሪሶ አሰልጣኝ የሆነው አሰልጣኝ ገመዶ ደደፎ ከተሸለመው 2 ሚሊዮን ብር ድረስ ሽልማት ተበርክቶላቸዋል። አትሌቶች ከአጠቃላይ ስፖርተኞች ከ75 ሺህ ብር ጀምሮ እንግዲህ ትልቁን ሽልማት እስካገኘው ታምራት ቶላ ድረስ 7 ሚሊዮን ብር እና እንግዲህ የወርቅ ኒሻን ሽልማት እስከተሸለመው ታምራት ቶላ ድረስ እንግዲህ እንደየውጤታቸው እንደየተሳትፏቸው የገንዘብ መጠን እንደዚሁ ተሸልመዋል። የብር ሜዳሊያ ያመጡ አትሌቶች በነገራችን ላይ የ4 ሚሊዮን ብር ሽልማት ነው የተበረከተላቸው። ምናልባት ይህ ሽልማት በገንዘብ ደረጃ ብቻ የምንለካው ከሆነ በኢትዮጵያ የዚህ የስፖርት ሽልማት ታሪክ ከፍተኛው እንደሆነ እንደዚሁ መናገር ይቻላል። በልዩ ተሸላሚነት በ3000 ሜትር መሰናክል ላይ ወርቅ ያመጣል ተብሎ ተጠብቆ እንግዲህ በውድድሩ መሀል የመሰናክሉ እንጨት አደናቅፎት የወደቀው ለሜቻ ግርማ የ2 ሚሊዮን ብር ሽልማት፣ ከዛ ባሻገር ደግሞ በ42 ዓመቱ ብሔራዊ አገልግሎቱን ለመወጣት ፓሪስ የኢትዮጵያ የኦሎምፒክ ልዑክ ቡድንን በአምበልነት እየመራ የተገኘው አትሌት ቀነኒሳ በቀለ የወርቅ ኒሻን እንደዚሁ ተሸልመዋል። አጠቃላይ የሽልማት ስነ ስርዓቱ ይህንን ይመስላል። ከዛ ባሻገር እንግዲህ በፕሮግራሙ ላይ የተገኙት የኢፌዴሪ ርዕሰ ብሔር ሳህለወርቅ ዘውዴ የተለያዩ መልእክቶችን አስተላልፈዋል። አትሌቶችን እንኳን ደስ አላችሁ ካሉ በኋላ አትሌቲክስና ኢትዮጵያ እጅግ የተቆራኙ ቢሆንም ብዙ ጥበቃም ደግሞ የነበረን ቢሆን በፈተናዎች ውስጥ ነው ያለፍነው። ይህንን ፈተናዎች አሸንፈው ውጤት ላመጡ አትሌቶች ጀግኖች ናችሁና ላመሰግን እወዳለሁ የሚል መልእክታቸውን አስተላልፈዋል። ከዛ ባሻገር የዛሬ 3 ዓመት የቶኪዮ ኦሎምፒክ ከተደረገ በኋላ እንደዚሁ ውጤታችን እየቀነሰ ነው የሚገኘውና ይህን የቀነሰ ውጤታችንን እንዴት እናስተካክለው በሚል ዙሪያ አስተላልፈውት የነበረውን መልእክት ድጋሚ አውስተው አሁንም እንግዲህ በትኩረት ልንሰራ፣ በትኩረት እንደ በጋራ ሆነን ችግሮቻችንን ልንፈታ ይገባል። በእንችላለን ስሜት አትሌቲክሳችን ላይ መስራት አለብን። ሌላው ዓለም እንደዚሁ እየተፎካከረ እየበለጠን ነው የሚገኘውና ይህንን ነገር ማስተካከል አለብን የሚል ነገርን አንስተዋል። የኢትዮጵያ ኦሎምፒክ ኮሚቴ ፕሬዚዳንት ዶክተር አሸብር ወልደ ጊዮርጊስም እንደዚሁ ኢትዮጵያ በብዙ ፈተናዎች ውስጥ ያለፈችበት እንደገና ደግሞ ሲጠበቁ የነበሩ ውጤቶች በተለያዩ ምክንያቶች ያልመጡበት የኦሎምፒክ መድረክ እንደሆነም እንደዚሁ ገልጸዋል። እንግዲህ በመድረኩ ላይ የተለያዩ መልእክቶችም እንደዚሁ ተላልፈዋል። በቀጣይ በዚህ በፓሪስ ኦሎምፒክ ላይ የታዩ የውጤት ድክመቶችን አርሞ እንግዲህ ለሎስ አንጀለስ ኦሎምፒክ ከዛሬ ጀምሮ ዝግጅት እንዲደረግ የኢፌዴሪ ርዕሰ ብሔር ሳህለወርቅ ዘውዴ አቅጣጫ አስቀምጠው ፕሮግራሙ ተጠናቋል። ግን የዚህ የሽልማቱ ስነ ስርዓት ላይ በተወሰነ መልኩ ይሄ ትንሽ ለየት ያለ አንድ ክስተትም ተነስቶ ነበር። እንግዲህ የማራቶን አሰልጣኙ አሰልጣኝ ገመዶ ደደፎ የ2 ሚሊዮን ብር ሽልማቱን ከለፋነው ልፋት አንጻር፣ እኛ አሰልጣኞች ከለፋነው ልፋት አንጻር የማይመጥንን እና ደግሞ ትንሽ ነው በሚል ሽልማቱን አልቀበልም ማለቱንም እንደዚሁ ከመድረኩ ላይ ታዝበናል። አጠቃላይ ያሉ መረጃዎች እኚህን ይመስላሉ።